ሰላም በመላው ዓለም የምትከታተሉን ውድ የሰውነት ሚዲያ ቤተሰቦቻችን፣ ለዛሬ ብትሰሟቸው ያልናቸውን መረጃዎች ይዘንላችሁ ቀርበናል። መረጃው ለሌሎችም እንዲደርስ like፣ share እና subscribe ያድርጉ። በቅድሚያም አርዕስቶችን እነሆ። የሰማዕቱ የብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ፍልሰታ አጽሙ በዛሬው ዕለት ታስቦ ውሏል። የትግራይ መንበረ ሰላማ የሃይማኖት አባቶች ወደ አዲስ አበባ እየመጡ መሆኑ ተሰማ። የአዲስ አበባ ሀገረ ስብከት የአገልጋይ ዝውውሩ ማድረጉን እንደቀጠለ ነው። በትናንትናው ዕለትም የ16 ገዳማትና አድባራት ጸሐፊዎችን ዝውውር አድርጓል። በመተከል ዞን ድባጤ ወረዳ አራት ሰዎች ሲገደሉ በርካታ ሴቶች ተደፍረዋል። መምህር ደረጀ ነጋሽ ዘወይንዬ ከእስር ተፈታ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የስራ ኃላፊዎች ጋር ከተጨማሪ ገቢ የሚከፈል ታክስን አስመልክቶ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ውይይት አደረገች። ሁሉንም በዝርዝር እንመለከታቸዋለን። እስከ ፍጻሜ ድረስ አብራችሁን ቆዩ። መምህር ደረጀ ነጋሽ ዘወይንዬ ከእስር ተፈታ። መምህር ደረጀ ነጋሽ ዘወይንዬ በድንገት ለጥያቄ ትፈለጋለህ ተብሎ መወሰዱና በእስር መቆየቱ ይታወሳል። ከቀናት የእስር ቤት ቆይታ በኋላ በዛሬው ዕለት በዋስ ተፈቶ ወደ ቤተሰቡ ተቀላቅሏል። የሰማዕቱ የብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ፍልሰታ አጽሙ በዛሬው ዕለት ታስቦ ውሏል። ባለራዕዩ አረጋዊ ፓትርያርክ ሐምሌ 7 ቀን 1971 ዓ.ም በደርግ መንግስታት ሰማዕትነትን ተቀብለዋል። የቅዱስነታቸው አጽም ከመጋቢት 1984 እስከ ሚያዝያ 1984 የማፈላለግ ስራ ሲሰራ ቆይቶ ሚያዝያ 23 ቀን 1984 ዓ.ም ከልዑል ራስ አስራት ካሳ ግቢ ተወስዶ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እንዲያርፍ ተደረገ። ከዚያም በቅዱስ ሲኖዶስ መልካም ፈቃድ ቅዱስነታቸው የሰማዕት ክብር እንዲያገኙ የተወሰነ ሲሆን በዚያው ዓመት ሐምሌ 4 ቀን 1984 ዓ.ም በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አጽማቸው እንዲያርፍ ተደርጓል። የሰማዕቱ በረከት ትድረሰን። የትግራይ መንበረ ሰላማ የሃይማኖት አባቶች ወደ አዲስ አበባ እየመጡ መሆኑ ተሰማ። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ተከትሎ ከማዕከላዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ተነጥለው የራሳቸውን ሲኖዶስ ሰይመናል ያሉት አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር አብይ ሊልኩ ነው። ልዑካኑን ካዋቀሩትና ከመንበረ ሰላማ አባቶች መካከል የሆኑት አባ አረጋዊ የተባሉ አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያል ብለው ተስፋ እንደሚያደርጉ ተናግረዋል። ጠቅላይ ሚኒስትሩ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው በትግራይ ድጋሚ እያንዣበበ ስላለው የጦርነት አውድ በማንሳት በክልሉ ድጋሚ ጦርነት ከተቀሰቀሰ እንደ ከዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው ይታወሳል። የመንበረ ሰላማው አባላት በዚህ ጉዳይ ዙሪያ መቀሌ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውንና በጽሁፍ መግለጫ ሰጥተዋል። በዚሁ ጋዜጣዊ መግለጫ የሃይማኖት አባቶቹ ከጠቅላይ ሚኒስትሩ ጋር በዚህ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጣቸውን አባ አረጋዊ ለዋዜማ አስረድተዋል። ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ተገኝተው በትግራይ ስላለው ወቅታዊ ሁኔታ የሰጡት አስተያየት የትግራይን ሕዝብ ለአዲስ ጥፋት ሊያጋልጥ ይችላል የሚል ከፍተኛ ስጋት እንደፈጠረ አባቶቹን ለዋዜማ በላኩት የጽሁፍ መግለጫቸው ላይ ሰፍሯል። የሃይማኖት አባቶቹ የጠቅላይ ሚኒስትሩ አስተያየት በትግራይ ያለውን ነባራዊ ሁኔታ እንደማያንጸባርቅ በመግለጫቸው ላይ ጠቅሷል። የኢትዮጵያ ፌዴራል መንግስትና አጋሮቹ ባለፉት 5 ዓመታት በትግራይ ህዝብ ላይ ባደረሱት ወታደራዊ ጥቃትና ኢኮኖሚያዊ በደል ሳቢያ ህዝቡ በከፍተኛ ስቃይና መከራ ውስጥ እንደሚገኝ ዓለም የሚያውቀው ሀቅ ነው ያለው የሃይማኖት አባቶቹ መግለጫ፣ በየፕሪቶሪያ የተፈረመው የግጭት ማቆም ስምምነት ምንም እንኳ በትግራይ የተኩስ ድምጽ ቢያስቀርም ስምምነቱ ሙሉ በሙሉ ባለመተግበሩ በተለይ ከቀያቸው የተፈናቀሉ በርካታ የትግራይ ተወላጆች ወደ መኖሪያቸው ባለመመለሳቸው በሞትና በስቃይ መካከል ይገኛሉ በማለት የችግሩን ጥልቀት አብራርቷል። ይህንኑ መነሻ በማድረግ የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የትግራይን እውነተኛ ምስልና የትግራይ ሕዝብ ምኞት ዘላቂ ሰላም መሆኑን ለጠቅላይ ሚኒስትሩ የሚያስረዳ ልዑካን ቡድን ለመላክ መወሰናቸው ተገልጿል። አባቶቹ ጠቅላይ ሚኒስትሩ ሁሉንም የህብረተሰብ ክፍሎች ወክለው የሚላኩትን ሽማግሌዎች በክብር ተቀብለው እንደሚያነጋግሩ እምነታቸው የጸና መሆኑንም ገልጸዋል። የሃይማኖት አባቶቹ በክልሉ ለሰላም የ2 ቀናት ጾምና ጸሎት እንዲደረግም ጥሪ አድርገዋል።
በመተከል ዞን ድባጤ ወረዳ አራት ሰዎች ሲገደሉ በርካታ ሴቶች ተደፍረዋል። የእናት ፓርቲ አስቸኳይ የድረሱልን ጥሪ በሚል ሐምሌ 3 ቀን 2017 ዓ.ም ባወጣው መግለጫ በቤኒሻንጉል ክልል መተከል ዞን ድባጤ ወረዳ በሸኔ ታጣቂዎች ሙሉ በሙሉ በቁጥጥር ስር እየዋለ ነው። አራት ሰዎች ተገለው በርካታ ንብረት ተዘርፏል። በተለይ በርበር ቀበሌ ምንም ንብረት አልተረፈም ነው ያለው። ሚሊሻና ፖሊስ መሳሪያ እያስረከቡ ነው። መሳሪያ አናስረክብም፣ ገንዘብም አንሰጥም ያሉ አካባቢውን ለቀው እየወጡ ነው የሚሉት የአካባቢው እማኞች እስከ 1 ሚሊዮን ብር የተጠየቀ ሰው አለ ብለዋል። ራሳቸውን ዋራኖታ ብለው የሚጠሩ ታጣቂዎች መረጃ ያቀብላሉ፣ መሳሪያ ያላቸው ገንዘብ እያላቸው አይሰጡም ብለው የሚያስቧቸውን ሰዎች በጭካኔ ይገላሉ። ከግንቦት ወር መጨረሻ ጀምሮ ወረዳውን ያለ ከልካይ እየተቆጣጠሩ ነው የሚሉት ነዋሪዎች የመንግስት ኃይል ደርሶ ካልታደገን አንድ በአንድ ይጨርሱናል ብለዋል። በመጨረሻም የእናት ፓርቲ በአካባቢው ከፍተኛ እልቂት ከመከሰቱ በፊት መንግስት ተጨማሪ ኃይል ልኮ ህዝቡን እንዲታደግ እናሳስባለን አስታውቀዋል። የአዲስ አበባ ሀገረ ስብከት የአገልጋይ ዝውውሩ ማድረጉን እንደቀጠለ ነው። ባሳለፍነው ሳምንት ከ30 በላይ የአድባራትና የገዳማት አስተዳዳሪዎችን ከነበሩበት ቦታ ወደ ሌላ ቦታ ያዘዋወረ ሲሆን ከሰሞኑም የ16 ገዳማትና አድባራት ዋና ጸሐፊዎች ዝውውር አድርጓል። በቃለ ዓዋዲ መተዳደሪያ ደንብ በአንቀጽ 17 የስራ ድርሻው ተዘርዝሮ የሚገኘው የአጥቢያ ቤተክርስቲያን ዋና ጸሐፊ መደብ በአጥቢያ ብዙ ድርሻ ያለውና በተለይም ቤተክርስቲያኑ በሚገኘው ሰበካ ውስጥ የሃይማኖትን፣ የቤተክርስቲያን መንፈሳዊና ማህበራዊ አገልግሎትን በሚመለከት ጉዳይ ላይ ስለሚፈጠሩ ሁኔታዎች አስተዳዳሪውንና ሰበካ ጉባኤውን እያሳሰበ እንዲጠና የሚያደርግና በአጥቢያው የሚገኙትን ልዩ ልዩ ሰራተኞችን በተመደቡበት ስራ ላይ መገኘታቸውን የሚከታተልና የሚቆጣጠር መሆኑን በቃለ ዓዋዲው ደንብ ተብራርቶ ይገኛል። በመሆኑም ቤተክርስቲያን ሁለንተናዊ እንቅስቃሴና አገልግሎት ድርሻው ሰፊ የሆነ የአገልግሎት ዘርፍ መሆኑ አያጠያይቅም። ይሁንና በአግባቡ ካልተመራና የሚፈለገውን ቤተክርስቲያናዊ ውጤት እንዲያመጣ ካልተደረገበት በዚያው ልክ አጉዳይነቱ ሰፊ ነው። በብፁዕ አቡነ ሕርያቆስ ሊቀ ጳጳስ የሚመራው የአዲስ አበባ ሀገረ ስብከት የሚስተዋሉ የአስተዳደር ችግሮችን ለመፍታትና በጎደለው ለመሙላት ይቻል ዘንድ እንዲሁም በችግር ምክንያት ለበርካታ ጊዜያት ያለ ስራ የቆዩትን የአድባራት ጸሐፊዎችን ተዘዋውረው እንዲሰሩ አድርጓል። በዝውውሩ ከተካተቱት አገልጋዮች መካከል ከ3 ወራት እስከ ዓመት ድረስ በተፈጠረው የአስተዳደር ችግር ምክንያት ያለ ስራ የቆዩ ጸሐፊዎች እንደሚገኙበት ተነግሯል። በዛሬው ዕለት ሀገረ ስብከቱ በመልአከ ምሕረት አባ ገብረ መድህን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ ፊርማ የ16 ዋና ጸሐፊዎችንና አንድ የምክትል ጸሐፊ ዝውውር አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የስራ ኃላፊዎች ጋር ከተጨማሪ ገቢ የሚከፈል ታክስን አስመልክቶ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ውይይት አድርጋለች። ውይይቱ የሃይማኖት ተቋማት ከተቋቋሙበት ዓላማ በተጨማሪ የገቢ ማስገኛ ስራዎች ላይ ሲሳተፉ ታክስ መክፈል እንዳለባቸው የሚደነግገውን አዋጅ ተከትሎ የተካሄደ ሲሆን በከተማ አስተዳደሩ የስራ ኃላፊዎችም ማብራሪያ ተሰጥቶበታል። በቤተክርስቲያን በኩል ጉዳዩ ከቤተክርስቲያን ጥቅምና ጉዳት አንጻር ተመዝኖ ጊዜ ወስዶ ማሰላሰልን የሚጠይቅና በተደጋጋሚ መመካከርን ይፈልጋል ተብሏል። የቤተክርስቲያን ወሳኝ አካል የሆነው ቅዱስ ሲኖዶስም ሊመለከተው እንደሚገባ ተገልጿል። ይህ የተጀመረው ውይይትም በቀጣይነት ተጠናክሮ የሚቀጥል መሆኑ በውይይቱ ወቅት ተመላክቷል። በውይይቱ ላይ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይ ራያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና የአሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የስራ ኃላፊዎችና መጋቤ ታምራት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ተገኝተዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ነው። በመላው ዓለም የምትከታተሉን ውድ የሰውነት ሚዲያ ቤተሰቦቻችን ለዛሬ ብትሰሟቸው ያልናቸው መረጃዎች እነዚህ ነበሩ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ቸር ይቆየን።